إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድም እህቶች፣ ልጆች ያላችሁበት ሆናችሁ ይሄ ትምህርት የሚደርሳችሁ ዛሬም እንደተለመደው الفقه الميسر في ضوء الكتاب والسنة በቁርአንና በሐዲስ የተመሰረተ የፊቅህ አጠር ማነው ቀለል ያለ አቀራረብ በሚል የተዘጋጀው መጽሐፍ ላይ ሁለተኛውን ባብ ከኪታቡ ጧሃራ ሁለተኛውን ባብ ነው የምናየው ዛሬ፣ ገጹ 22 ላይ ያለው ማለት ነው። ወላ 23 የሚጀምረው 23 ላይ። ዛሬ ስለ እቃዎች ነው የምንነጋገረው። እንግዲህ እስልምና የመጸዳጃ ውሃን ነግሮናል። ውሃ ደግሞ በእቃ ነው የሚሆነው። እቃዎቹ ምን አይነት መሆን አለባቸው የሚለውን ነገር በግልጽ እናያለን። እቃ ማለት የተለያዩ ነገሮች የሚጠበቁበት የሚያዝበት ሲሆን አሁን አስፈላጊ ሆኖ የምናገኘው እዚህ ውሃ የሚያዝባቸው ውሃና ሌሎችም ነገሮች የሚያዝባቸው እቃዎች ምን መሆን አለባቸው ነው። እቃዎች ከብረት ሊሰሩ ይችላሉ፣ ከአፈር ሊሰሩ ይችላሉ፣ ከጭቃ ወይም ደግሞ ከእንጨት ሊሰሩ ይችላሉ፣ ከመዳብ ሊሰሩ ይችላሉ፣ ከወርቅና ከብርም እንዲሁ ሊሰሩ ይችላሉ። እቃዎችን በተመለከተ አላህ Subhanahu Wa Ta'ala በቁርአን هو الذي خلق لكم ما في الأرض جميعا በመሬት ላይ ያለን ሁሉ በሙሉ ለእናንተ ጥቅም ነው የሰራሁት በሚለው አንቀጹ ስር እቃዎች በዋነኝነት ይጠቃለላሉና እቃዎች አስሉ ሐላል መሆን ነው። ሐራም ናቸው የሚል ነገር እስካልመጣ ድረስ ሐላል መሆናቸውን ነው የሚያረጋግጠው። ሱረቱል በቀራ 29ኛው አንቀጽ ላይ በሰፊው ሻሪሆቹ ይህንን እንዲህ ያሉት ጉዳዮች ያነሳሉ። ምን ማለት ነው? አልአስሉ ፊል አሽያ አልኢባሃ በሚል ማለት ነው። ሁለት እንትን እና በዚህ ጉዳይ በዚህ ስር ላይ እንግዲህ የተለያዩ ርዕሰ ጉዳዮች ይኖራሉ። እነዚህን ርዕሰ ጉዳዮችን አንደኛውን ብናይ የመጀመሪያው የወርቅና የብርን ሌሎችንም እቃዎች በእንዲሁ ጉዳይ ላይ በመጠቀም በተመለከተ እናያለን። እቃዎች ለመብላትም ሆነ ለመጠጣት ለሌሎችም አገልግሎቶች ቢሆን ንጹህ ከሆኑ የተፈቀዱ ከሆኑ ማለት በተለያየ ምክንያቶች ሐራም ያልሆኑ ከሆኑ ውድ እንኳን ቢሆኑ ይፈቀዳሉ መጠቀም። ውድ የሆነን ዕቃ በመግዛትና በተለያዩ በተራ ነገር በሚገዙ እቃዎች መጠቀም እየተቻለ ውዶችን ገዝቶ መጠቀም የሚጠላ ቢሆንም ሐራም ነው ግን አይባልም። ወርቅና ብር ሲቀር ከወርቅና ከብር የተሰሩ እቃዎች ግን መብላትም ሆነ መጠጣት በፍጹም የተከለከለ ነው። መብላትና መጠጣት ሌሎችን ለሌላ ነገር መጠቀም ቢሆን የሚሆን ከሆነ የሚፈለግ ከሆነ ችግር የለውም። ይህንን በተመለከተ ነብዩ አለይሂ ሰላቱ ወሰላም ቡኻሪ እና ሙስሊም በዘገቡት ሐዲሳቸው ላይ እንዲህ ይሉናል፦ لا تشربوا في آنية الذهب والفضة በወርቅና በብር ዕቃ እንዳትጠጡ፣ ولا تأكلوا في صحافها በሳህኖቻቸውም እንዳትመገቡ፣ فإنها እነዚህ ወርቅና ብር ዕቃዎች ናቸው፣ لهم ለካፊሮቹ في الدنيا ولكم في الآخرة ለእናንተ ለአኺራ ነው እንጂ ለዱንያ አይደለም ብለው ሰሐባዎችን ሙስሊሞቹን መክረዋል። ስለዚህ እኛም የሰሃባዎች ተከታዮች በመሆናችን ወርቅና ብርን አኺራ ላይ እንጂ ዱንያ ላይ አያስፈልገንም። በሌላ ሐዲሳቸው ደግሞ الذي يشرب في آنية الفضة إنما يجرجر في بطنه نار جهنم፣ በብር ዕቃ የሚጠጣ ሰው በሆዱ ውስጥ የሚያንቆረቁረው የጀሃነም እሳትን ነው ይላል። ይሄ መብላት መጠጣት በፍጹም የተከለከለ መሆኑን በወርቅና በብር ዕቃ፣ ሌሎቹ ተግባሮች ግን ብትጠቀም ችግር እንደሌለው ነው የሚያመለክተው። መብላቱና መጠጣቱ አይቻልም ከተባለ ለምሳሌ ልንጸዳዳበት ብንፈልግ ችግር የለውም ማለት ነው የሚያመለክተው። መብላትና መጠጣት የተከለከለ የሚለው ነገር ላይ ግን ንጹህ ከወርቅና ከብር ሙሉ ማቴሪያሉ ወርቅና ብር የሆነው ዕቃንም ወይም ደግሞ በወርቅና በብር የተቀባ ቅብ ዕቃንም አይሆንም። ሁሉንም ያጠቃልላል። አረ እንደው በሙሉ መቀባት አይደለም፣ ትንሽም የወርቅና የብር ጭማሪ ያለበትን ነገር በእነሱ መብላትና መጠጣት አይሆንም። መጸዳዳት ግን አልተጠቃለለም፣ አልተጠቀሰም እዚሁ ርዕሱ ላይ። ስለዚህ መጸዳዳት ይቻላል ማለት ነው እንደሌሎቹ ዕቃ። በወርቅና በብር የተጠገነስ ሙደበብ ማለት ተጥቢብ የተደረገ ማለት ወስሉ الإناء المكسور بالحديد ونحوه፣ ሁለት ዕቃ አንዳንድ ጊዜ ብርጭቆ ስንጥቅ ሲል እንዳይለቅ ወይም እንዳይብሰው በሆነ ነገር ማያያዝ ላዩ ላይ ሲለጠፍ፣ ለምሳሌ በወርቅ ቢለጠፍበት ወይ ብር ቢለጠፍበት የማይንቀሳቀስ ከሆነ ሙደበብ ይሉታል። ይሄ ضባው የተደረገው የተለጠፈው ወርቅ ከሆነ ትንሽም ይሁን ትልቅ አይሆንም፣ እዛ ወርቅ ይጠቃለላል ይላሉ። የተለጠፉ ግን የብር ከሆነ ትንሽ ከሆነ ይቻላል። ለምንድን ነው ሁለቱ አንድ አይደል ከተባለ የለም አነስ የነገሩን ነገር አለ። ነብዩ አለይሂ ሰላቱ ወሰላም መጠጫ ዕቃቸው ተሰብሮ انكسر قدح رسول الله صلى الله عليه وسلم فاتخذ مكان الشعب سلسلة من فضة፣ ከሰባራው ቦታ ላይ የብር ማያያዣ ተጠቅመዋልና የብር ማያያዣውን ትንሽ ነው ሊሆን የሚችለው እሱ ይቻላል ማለት ነው ያመለክታል እና በሱ መጠጣት ይቻላል ማለት ነው። ሱብሃንአላህ ይሄንን ሐዲስ በጣም ተሟግተዋል ሙሐዲሶቹ። የእንትና ነው አነስ ነው ፈተኸዝቱ ብሏል። ፈተኸዝቱ መካነ ሸዕብ ያላለ እንጂ የነብዩ አይደለም በሚል ሙግት አለ። ላኪን ቡኻሪ ላይ ስናይ እንዲያውም ዓሲም ኢብኑል አሕወል የሚባለው በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ይሄ የተደረገውን ዕቃ አይቻለሁኝ አነስ ላይ አነስ እጅ ላይ የሚል ነው እንደውም የሚናገረውና አነስ ሳይሆን ነብዩ ናቸው ነው። የሚገርመው ይልቁንስ ረሱል ዐለይሂ ሰላቱ ወሰላም የተሰበረ ዕቃ እንኳን አይጥሉም ነበር ማለት ነው። አያባክኑም። ዕቃዎችን ማባከን የሚባል ነገር የለም፣ ኢስራፍ ነው። እና የሚያሳየው የነብዩ ሰለላሁ ዐለይሂ ወሰለም እንዴት ዝቅ ያሉ ራሳቸውን ዝቅ አድርገው ይኖሩ የነበሩ ታላቅ ነብይ እንደነበሩ ነው የሚያመለክተው። ተጠግኖ በሳቸው ደረጃ የተጠገነ ብርጭቆና ወይም የተጠገነ ጽዋ ላይ ይጠጡ ነበረ። ሶስተኛው ርዕሰ ጉዳይ የካፊሮቹን ዕቃ በተመለከተ ነው። እንግዲህ ካፊሮች እኛ እንደኛ ሀገር አይነቱ ከካፊር ጋር ነው የምትኖረው። ጎረቤት ክርስቲያን አለ፣ ጎረቤት አይሁድ አለ፣ ጎረቤት አለ። አይሁዳ እንኳን ብዙ የለም ይመስለኛል። ክርስቲያኑ በተለይ በብዛት እኛ ጋር አንዱ ቤት አልፈህ አንዱ ቤት ነው የሚሆነው። እና ይሄንን እንዴት ነው የምናደርገው? እቃዎች መዋዋሱ ጉዳይ አስሉ የነሱም ዕቃ ቢሆን ሐላል መሆኑን ነው የሚያመለክተው። በእስልምናችን የሚያስከለክል ነገር ብዙ የለም፣ ነጃሳ መሆኑ ካልተረጋገጠ በስተቀር። ነጃሳ መሆኑ ከተረጋገጠ ያው አጥቦ እንጂ መጠቀም አይቻልም። አቡ ሰዕለባ አልኹሸኒ የሚባለው ሰሐቢ እኛ የምንኖረው بأرض قوم أهل كتاب መጽሐፍ ያላቸው ሰዎች አካባቢ ነው። መጽሐፍ ያላቸው ሰዎች ማለት አይሁዳና ነሳራዎች። أفنأكل في آنيتهم በእቃዎቻቸው እንጠቀም እንብላ። قال لا تأكلوا فيها إلا أن لا تجدوا غيرها ሌላ ካላጣችሁ በስተቀር በእሷ አትመገቡ አሉና እነሱ መጠቀማችሁ ግድ ሆኖ ሌላ ላገኝ ብላችሁ ከሆነ ግን فاغسلوها ثم كلوا فيها እጠቡና ተመገቡ ነው የተባለው። ማንም ሰው የራሱንም ዕቃ አንስቶ አጥቦ ነው የሚበላው እንኳን እስከ ሌላ ቤት የመጣው። ስለዚህ ማጠባችን አይቀርም። የሆነ ሆኖ ያው ማጠባችን እስካለ ድረስ መጠቀም ይቻላል ነው። وأما إذا لم تعلم نجاستها بأن يكون أهلها غير معروفين بمباشرة النجاسة ነጃሳ ይነካካሉ ከነጃሳ እስላም ከከለከለው ጋራ ግንኙነት አላቸው ተብሎ ካልታወቀ በፍጹም መጠቀሙ የሚያስከለክለው ነገር ምንም የለም። ነብዩ ሰለላሁ ዐለይሂ ወሰለም ሆኑ ሰሃባዎች ያቺ ነብዩ ሰለላሁ ዐለይሂ ወሰለም የሆነ ዘመቻ ላይ እያሉ ውሃ አጥተው በነበረበት ጊዜ ውሃ ፈልጉ ብለዋቸው ሰሃባዎች የሆነ ሴትዮ በግመሏ ላይ የውሃ አቁማዳ ጭና በውሃ እንትን በአቁማዳ ውሃዋን ጭና ስትሄድ አግኝተዋት እሷን እሳቸው ጋር አምጥተው በእሷ ውሃ ውዱ አድርገዋል። እንግዲህ ይሄ የሚገርመው ነገር አንደኛ ቆዳ ነው። የካፊር እርድ ቆዳ ደግሞ በክት ነው። በክትም ይጸዳል ማለት ነው። እንግዲህ ያው ቀረጥ ምናምን ብለው አድርቀው ነው ውሃ የሚያረጉትና እሷ መነካካቷም አይነጅሰውም ማለት ነው። ካፊር ዛሂሩ አይደለም፣ ካፊር ነጃሳ ነው የሚባለው። إنما المشركون نجس ማለት ውስጣቸው እንጂ ላው ማለት አይደለም ብለናል። ሌላው ደግሞ እነሱ ውዱ ማድረጋቸው ነጃሳ ባለመሆኑ ነው። ከነሱ እቃዋን እሷ ትነካከዋለች፣ ታወቀ ነው። በዚህ መጠቀሙ የሚቻል ቢሆን ነው። በተጨማሪ ነብዩ ሰለላሁ ዐለይሂ ወሰለም እና አላህ አህል ኪታቦችን ምግብ እንድንበላ ፈቅደውልናል። የአህል ኪታቦቹ አንድ ክርስቲያን ቤት ሄደህ እነሱ ምግብ እንድትበላ ከተፈቀደልህ የስጋ በቃቸው አይደል የሚያቀርቡልህ። ሌላው ቀርቶ አንድ ይሁዲ እኮ ነብዩን አለይሂ ሰላቱ ወሰላም ጋበዛቸው። ግብዣው በምን ነበረ? የገብስ ዳቦና ኢሃለተን ሰኒኸተን ለወጥ ያደረገች የጮማ ጭማ የጮማ ቅላጭ ነበረ። የጮማ ቅላጭ ፈአከለ ሚንሃ ጮማውን አቅልጦ ይቀመጣል እና ሽታው ለወጥ እስከሚል ድረስ የቆየውን ነብዩ ሰለላሁ ዐለይሂ ወሰለም ጠርቶ ይህንን እንደወጣ አድርጎ የገብስ ዳቦ አምጥቶ አበላቸው። ፈአከለ ሚንሃ ነብዩ በሉ። ተመልከተኛ ነብዩ አለይሂ ሰላቱ ወሰላም ግብዣ አይንቁም፣ ሰው አይንቁም፣ ምግብ አይንቁም። ከፈለጉት ይበላሉ፣ ካልፈለጉት ይተዋሉ እንጂ አያናንቁም። አራተኛው መሰረታዊ ጉዳይ ደግሞ ከበክት ቆዳዎች የተያዙ እቃዎችን መጠቀም እንዴት ነው? የሞቶች የበክት ቆዳ ሲነከር ይጸዳል፣ መጠቀሙም ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም የትኛውም ቆዳ አዩማ ኢሃብን ዱቢግ ፈቀድ ጠሁር ብለውናል። እንዲያውም በሌላ ሪዋያ ደግሞ በሌላ ሐዲስ አንዲት በግ ሙታ ያችን እየጎተቱ ሲጥሏት አዩና هل أخذوا إهابها فدبغوه فانتفعوا به ቆዳዋን ወስደው ለምን እንትን ነክረው አልተጠቀሙበትም አሉ። ሰሃባዎች ምን አሏቸው? إنها ميتة በክት እኮ ናት አሏቸው። ምን አሉ እሳቸው? فإنما حرم أكلها ስጋዋን መብላት ነው ታዲያ የተከለከለው ቆዳዋ ማን ከለከላችሁ አሉ። በፍጹም ይሄ ሐዲስ ማስረጃ የሚሆነው ነገር ቢኖር ስጋው የሚበላ ነገር ቢሞት እንኳን ቆዳውን መጠቀም እንዳለብን ነው። ጸጉሯ የሞተው ነገር ጸጉር በፍጹም ችግር የለውም።
ስጋው ግን ከሞተ ነጃሳ ነው፣ መብላቱም ክልክል ነው። إلا أن يكون ميتة أو دما مسفوحا أو لحم خنزير فإنه رجس ይላል። እዚህ فإنه የሚለውን ጥሎታል። ባካችሁ በያላችሁበት አስተካክሉት። فإنه رجس ነው። أو لحم خنزير رجس ብሏል። ዝም ብሎ فإنه رجس ብሏል አላህ። እና የበከተ ቢሆን እንጂ ወይም ተስፈንጣሪ ደም ቢሆን እንጂ ወይም የኽንዚር ስጋ ቢሆን እንጂ እሱማ ነጃሳ ነው ሲል የከለከለን የበክቱን ስጋውን እንጂ ቆዳውን አይደለም ለማለት ነው። እሺ፣ መንከር የሚባለው ይሄ ደበግ መደበግ የሚባለው ነገር ምን ሲሆን ነው ቆዳው ተነክሯል የምንለው? አንደኛ የተለያዩ እነዚህ ከስጋው ጋር የተያያዙ ከደሙ ጋር የተያያዙ ቆሻሻዎችንና እንትኖችን ማጽዳት ሲቻል ትልቅ ነገር ነው። በምን ይቻላል? አሁን የተለያዩ ማቴሪያሎች በመጨመር፣ ለምሳሌ ጨው ካረክበት ወይም ሌላ ኬሚካሎችና እንትኖች አሲዶች ከተደረገበት ጸዳ ይባላል። ወይም የድሮ ይሄ በዘመናችን እኛም አኺር العمر ላይ የደረስንበት ይመስለኛል፣ ሊቆም ሲል በቅጠል ቀረጥ በሚባል ቅጠል ይነከር ነበር ቆዳ ሁሉ። እና አርዓር ቀረጥ የሚባል ቀረዝ፣ አረብኛው ቀረዝ አርዓር ነው የሚለው፣ እኛ ጋር ቀረጥ ነው መሰለኝ የሚባለው። በሱ በማጀልና ሽታው እንዲጠፋ ላዩ ላይ ያሉት የስጋና የደም ቅሬቶች እንዲወገዱ ማድረግ ከተቻለ ተነከረ ወይም ጸዳ የሚባለው ይሄ ነው። ደብግ ማለት ይሄ ነው። ስጋው የማይበላ ነገሮችን እንትን እሱ ቆዳውም አይጸዳም፣ ስጋው የማይበላ ነገር። ለዚህ ብሎ ድመትና ከዚያ በታች ያሉ ነፍሳቶች ቆዳቸው አይጸዳም። በህይወት እያሉ ንጹህ ቢሆኑ እንኳን እንትን መመገቡ ሐራም የሆኑ ነገሮች ቆዳቸው በህይወታቸው እያሉ ቆዳም ንጹህም ቢሆኑ በመደበቅ አይጸዱም። ስለዚህ አጠር ብላ አድርገን ስናየው ስጋው የሚበላ እንስሳ ከሞተ ቆዳው በማጽዳት ይጸዳል ነው። ስጋው የማይበላ እንትን እንስሳ ደግሞ ከሞተ ቆዳው መቼውም አይጸዳም። በዚህ ላይ ነው ማጠቃለል የሚቻለው። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም፣ وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين، والسلام عليكم ورحمة الله وبركاته.